አንታርክቲካን የሚቆጣጠረው ማን ነው? ጤና ይስጥልኝ ውድ ተመልካቾች። አንታርክቲካ ሀገር ያልሆነች፣ መንግስት የሌላት ወይም የየትኛውም ተወላጅ የሆኑ ጎሳዎች ለዘመናት የማይኖሩባት ብቸኛ አህጉር ናት። በጣም ግልጽ ከሆኑ ምክንያቶች አንዱ በዓለም ላይ እጅግ ቀዝቃዛው አህጉር ስለሆነች ነው። የሙቀት መጠኗም እስከ -89 ዲግሪ ሴልሺየስ ዝቅ ያለ ነው። በተጨማሪም በምድር ላይ ከፍተኛ ነፋስ ያለበት ቦታ ናት። 300 ኪሎ ሜትር በሰዓት ከበረዶ ጋር ተቀላቅሎ አውሎ ነፋስ ይነፍሳል። በዚህም ሳቢያ ዓይንን ሊያሳውር ይችላል። አንታርክቲካ የዓለማችን በጣም ደረቅ አህጉርም ነች። እንደ ምድረ በዳ መቆጠሯን ስታውቁ እጅግ በጣም ትገረማላችሁ። በዚህ ላይ 51 mm አካባቢ ዝናብ አለ። እናም ዝናብ በሚዘንብበት ጊዜ እንኳን መሬት ላይ ከመድረሱ በፊት ወደ በረዶነት ይቀየራል። ስለዚህ በተወሰነ መልኩ አንታርክቲካ በሰዎች ላይ ምንም ተጽዕኖ የሌለባት ብቸኛ ቦታ ናት። ነገር ግን ይህ ማለት በዓለም ዙሪያ ያሉ ሀገሮች አንታርክቲካን ለመቆጣጠር አልሞከሩም ማለት አይደለም። ይህንን ካርታ ይመልከቱ። ፈረንሳይ ይህንን የአንታርክቲካ ክፍል ይገባኛል ትላለች። ኖርዌይ ይህንን ክፍል የይገባኛል ጥያቄዋን ታቀርባለች። አውስትራሊያ የይገባኛል ጥያቄዋን በጠቅላላ በቀኝ በኩል እንደምትመለከቱት ትወስናለች። እንደ ብሪቲሽ፣ ቺሊ፣ አርጀንቲና፣ ኒውዚላንድ ያሉ ሀገሮች የተለያዩ የአንታርክቲካ አካባቢዎች ላይ የይገባኛል ጥያቄ አላቸው። ታዲያ አንታርክቲካ በእውነት በእነዚህ ሀገሮች መካከል ተከፋፍላለች ማለት እንችላለን? በዛሬው ቪዲዮ የአንታርክቲካን አስደሳች ጂኦፖለቲካዊ ታሪክ አብረን እንወቅ።
Antarctica, a composite portrait of a continent which has challenged man since first he could sail beyond the limits of his horizon.
The Antarctic continent is surrounded by frozen seas. The south, the bottom of the world, is considerably colder than the top of the world.
To study the weird wonders of the amazing Antarctic.
For the sum of Antarctica's secrets is but one piece in the greater puzzle that challenges man on all corners of the universe.
ታሪካችንን ገና ከጅምሩ ከጥንስስ ስንጀምር ከክርስቶስ ልደት በፊት በ350 ዓመተ ዓለም አካባቢ ነበር። የግሪክ ፈላስፋ አርስቶትል ምድር ክብ ነች ካሉት የመጀመሪያዎቹ ሰዎች መካከል አንዱ ነበር። በወቅቱ ግሪኮች በሰሜናዊ የአርክቲክ ቦታ አርክቲክ የምትባል ቦታ እንዳለ ያውቁ ነበር። ስለዚህም አርክቶስ ብለው ሰየሙት። አርክቶስ የሚለው ቃል የመጣው ከድብ ነው። በሰማይ ላይ የምንመለከተው ህብረ ከዋክብት አንዱ የታላቁ ድብ ነው። በዚህ ህብረ ከዋክብት ተመስጠው የአርክቲክ ቦታ ክልል አርክቶስ ብለው ሰየሙት። ምክንያቱም በጊዜው የነበሩት ግሪካውያን ምድር ክብ መሆኗን ያውቁ ነበር። ግሪኮች የዓለማችን ሰሜን እና ደቡብ እንደ መስታወት ምስሎች ነጸብራቅ እንዳላቸው፣ አንድ አይነት እንደሆኑና ተመሳሳይ ባህሪያት እንደሚኖሯቸው ያውቁ ነበር። ስለዚህም ያልታወቀውን የደቡብ ክልል አንታርክቶስ ብለው ሰየሙት። የአርክቶስ ተቃራኒ ማለትም ከድብ ጋር የሚቃረን ማለት ነው። ልክ በዚህ መልኩ ነበር አንታርክቲክ የሚለው ስም የወጣው ከዚሁ ቃል ነው። በ1890ዎቹ ውስጥ ሰዎች ለመጀመሪያ ጊዜ አንታርክቲካን ረግጠዋል ይባላል። ነገር ግን ከዚህ በፊት በመቶዎች ከሚቆጠሩ ዓመታት በፊት አንታርክቲካ በካርታዎች ላይ መታየት ጀመረች። ብዙ ተመራማሪዎች በዓለም ዙሪያ ለጉብኝት ሲሄዱ በመንገዳቸው ወደ ዓለም ደቡብ ከሄዱ በዚህ መሬት ላይ አንዳች እንግዳ ነገር እንደሚገጥማቸው ያውቁ ነበር። ነገር ግን በመሬቱ ላይ ያለውን በትክክል አላወቁም ነበር፣ ወይም ምን ያህል ትልቅ ነው የሚለውን ለመረዳት በጊዜው አዳጋች ነው። በ1930 የፈረንሳይ አሳሶች የዓለምን ካርታ ሲሰሩ በእርግጥም አንታርክቲካን ስለዋት ነበር። ይህንን ካርታ ተመልከቱ። ሰሜናዊ ንፍቀ ክበብ በግራ በኩል ይታያል። የደቡባዊ ንፍቀ ክበብ ደግሞ በቀኝ በኩል ይታያል። በደቡባዊ ንፍቀ ክበብ መካከል ያለው ትልቁ የመሬት ስፋት ስያሜው ቴራ ኦስትራሊስ ኢንኮግኒታ ይባላል። ትርጉሙም በጥሬው ያልታወቀው የደቡብ መሬት ማለት ነው። ከ200 ዓመታት በኋላ በ1773 የብሪቲሽ የባህር ኃይል መኮንን ጄምስ ኩክ ወደ ደቡብ የአንታርክቲክ ክልል የሄደው የመጀመሪያው ሰው ሆነ። ይህ ሰው ከአንታርክቲካ 130 ኪሎ ሜትር ርቀት ላይ እንዳለ ነበር መርከቧን እዛ አድርሶ ወደ መጣበት አዞሮ ተመለሰ። ጄምስ ኩክ አንታርክቲካን ባያያትም እዛ ላይ ያለውን ድንጋይ የነበረውን ከፍተኛ የበረዶ ክምር አይቷል። እነዚያን አለቶች ሲመለከት በእውነትም ቴራ አውስትራሊስ አለ ብሎ ደመደመ። ነገር ግን ወደ አንታርክቲክ መቅረብ በጣም አደገኛ ነበር። ጄምስ ኩክ እንዲህ ብሎ ነበር፣ ማንም አንታርክቲካ ላይ እንደማይደርስ እርግጠኛ ነኝ፣ ምክንያቱም ቦታው በጣም አደገኛ ነው ብሏል። ኃይለኛ ንፋስ ሲነፍስ እና መርከቧን በማንኛውም ጊዜ በበረዶ ግግር የመመታት አደጋ ስለነበረባት ነው። የሚዘውራት መርከብ ማለት ነው። ነገር ግን የተናገራቸው ቃላት ከ50 ዓመታት በኋላ የተሳሳቱ ሆኑ። እስከ ዛሬ ድረስ አንታርክቲካ ላይ የረገጠ የመጀመሪያው ሰው ማን እንደሆነ በጣም አከራካሪ ነው።
ምክንያቱም ብዙ ሰዎች የመጀመሪያው ሰው እንደሆኑ ይናገራሉ። የብሪቲሽ አሜሪካናዊ ካፕቴን ጆን ዴቪስ ይህንን ጀብዱ የፈጸመ የመጀመሪያው ሰው እሱ እንደሆነ ያምን ነበር። ምክንያቱም መርከቡ በማዕበል ተመታ መንገዱን ስቶ አንታርክቲካ ስለደረሰ። የመጀመሪያው መከራከሪያ ማረፊያ በ1895 ሲሆን አንታርክቲክ የምትባል የኖርዌይ መርከብ የባህር ዳርቻ ላይ ስትደርስ ነበር። ከ6 እስከ 7 የሆኑ የዚህ መርከብ ሰራተኞች አባላት በትንሽ ጀልባ መንገዳቸውን ጀምረው አንታርክቲካ ጋር ከደረሱ በኋላ ጀልባ ውስጥ ያለው ኖርዌያዊ ዜግነት ያለው ካስተርን ከጀልባዋ በፊት ያረፈው ሲሆን አንታርክቲካን የረገጠው የመጀመሪያው ሰው እሱ ነው ተብሎ ይገለጻል። ነገር ግን የኒውዚላንድ ሰው አሌክሳንደር በዚህ ጀልባ ላይ እንደነበር ተናግሯል። እናም ጀልባዋን ለማረጋጋትና ለማሳረፍ በጀልባው የወጣሁት የመጀመሪያው እኔ ነኝ ነው የሚለው። እነዚህ ሁለቱ ከአንድ ጀልባ የወጡ ሰዎች በመጀመሪያ ወርዶ አንታርክቲካ ላይ የረገጠው ሰው ማን እንደሆነ ይከራከሩ ነበር። በ screen ኑ ላይ እንደምታዩት ይህንን ትዕይንት የሚገልጽ አስቂኝ ስዕልም አለ። አሌክሳንደር እንደምታዩት አንታርክቲካ ላይ የረገጠ የመጀመሪያው ሰው እንዲሆን ከጀልባ ውስጥ ሾልኮ እየወጣ እንደሆነ እናያለን። እና ከጀልባ ውስጥ ያሉ የቀሩ ሰዎች እሱም የመጀመሪያው መሆን ስለፈለገ በመገረም እሱን ይመለከቱታል። ከዚህ በኋላ በ1900 የመጀመሪያዎቹ 20 ዓመታት የአንታርክቲካ የጀግኖች ዓመት በመባል ይታወቃል። በዚህ ጊዜ ውስጥ ብዙ ጉዞዎች ተካሂደዋል። ምክንያቱም አዳዲስ ሳይንሳዊ ግኝቶች ነበሩ። ስለ አንታርክቲካ ብዙ አዳዲስ ነገሮች ተገኝተዋል። በዚህ አህጉር ላይ የሚበቅሉ ተክሎች እንዳሉ ስናውቅ ለመጀመሪያ ጊዜ ነበር። እንዲህ ያሉ ተክሎች በአንታርክቲካ እንዳሉ ታወቀ። ከዚህ የጀግንነት ዘመን በኋላ የአንታርክቲካ የቅኝ ግዛት ዘመን መጣ። ብዙ አገሮች አንታርክቲካ ላይ የይገባኛል ጥያቄ ለማቅረብ ሲሞክሩ እንደ አውሮፓውያን አቆጣጠር በ1908 እና በ1942 ሰባት ሀገሮች በዚህ አህጉር ላይ ሉዓላዊነታቸውን አረጋግጠዋል። አርጀንቲና፣ አውስትራሊያ፣ ቺሊ፣ ፈረንሳይ፣ ኒውዚላንድ፣ ኖርዌይ እና ዩናይትድ ኪንግደም ናቸው። ከነሱ ውጪ ምንም አይነት ግዛት ሳይጠይቁ በአንታርክቲካ ላይ አዳዲስ ጉዞዎችን የማያካሂዱ ሀገራት ደግሞ አሜሪካ፣ ሶቪየት ህብረት፣ ጃፓን፣ ስዊድን፣ ቤልጅየም እና ጀርመን ብቻ ነበሩ። በሂትለር የግዛት ዘመን በ1939 ጀርመን የአንታርክቲካ ጉዞ አካሂዳለች። በአውሮፕላን እየበረሩ አንዳንድ የአንታርክቲካ አካባቢዎች ፎቶ ካነሱ በኋላ አርማቸውን የጣሉባቸውን ቦታዎች በናዚ ጀርመን ቁጥጥር ስር ነው ብለው አውጀው ነበር። የሚገርመው በዚህ ወቅት USA ብዙ ንቁ አልነበረችም። እንደ አውሮፓውያን አቆጣጠር በ1924 የአሜሪካ የውጭ ጉዳይ ሚኒስትር በአንታርክቲካ ላይ ያለውን የክልል የይገባኛል ጥያቄ በተመለከተ ኦፊሻላዊ አቋማቸውን አሳውቀዋል። ማንኛውም ሀገር በአንታርክቲካ አዲስ መሬት ቢያገኝ አዲሶቹ አካባቢዎች የሀገሪቱ ይሆናሉ ማለት አይደለም ብለዋል። መሬቱ የሀገሩ የሚሆነው በአካባቢው ትክክለኛ ሰፈራ ሲኖር ብቻ ነው፣ የዚህ ሀገር ዜጎች በቋሚነት ሲኖሩ ነው ብለዋል። ነገር ግን እንዳሉት አልሆነም። ከሁለተኛው የዓለም ጦርነት ማብቂያ በኋላ እነዚህ ሀገሮች በአንታርክቲካ መሬት ላይ ባነሱት የይገባኛል ጥያቄ እርስ በርስ መዋጋት ጀመሩ። መዋጋት ስል ለማለት የፈለግኩት በቀጥታ ጦርነት ማለት አይደለም። ምን ለማለት ፈልጌ ነው? የይገባኛል ጥያቄ በጠንካራ ሁኔታ ይገልጹ ነበር። እነዚህ ሀገሮች በአንታርክቲካ ቋሚ የምርምር ማዕከላት አቋቁመዋል። በአካባቢው ቋሚ ጣቢያ እንዳላቸው ለማሳየትና ተመራማሪዎች እዚያ በቋሚነት ይኖሩ ስለነበር መሬቱን የራሳቸው አድርገው ነበር የጠየቁት። የአንታርክቲካ ካርታን ከተመለከትነው በአንታርክቲካ አቅራቢያ ብዙ ደሴቶች አሉ። በ1947 እስከ 48 ባለው የጊዜ ክብ ውስጥ አውስትራሊያ ጣቢያዎቿን የመሰረተችበት የሄርድና ማኳሪ ደሴቶችን እንመለከታለን። እንደ አውሮፓውያን አቆጣጠር በ1953 ፈረንሳይ በኬርጊለን እና ኬሮዜት ደሴቶች ላይ መሰረቷን አቋቋመች። በሚቀጥለው ዓመት በ1954 አውስትራሊያ ዋናው አንታርክቲካ ጋር ደረሰች እና የማውሰን ምርምር ጣቢያ አዘጋጀች። ከአንድ ዓመት በኋላ በአንታርክቲካ ላይ አርጀንቲና የጄኔራል ቤልግራኖ ጣቢያን አቋቋመች። ይህ በአንታርክቲክ ቦታ ፌሪቺን ሮይን ተብሎ የሚጠራው የበረዶ ክምር ላይ ነበር። በነገራችን ላይ በአንታርክቲካ ውስጥ ብዙ የበረዶ ክምር መሬት ላይ አለ። በዛ ሁሉ በረዶ ስር የቱ ጋር መሬት እንዳለ ለማወቅ አስቸጋሪ ያደርገዋል። በዚህ ካርታ ላይ በምድሪቱ ውጫዊ ክፍል ላይ አንዳንድ የበረዶ መከመሪያዎች እንዳሉ ማየት እንችላለን። እነዚህ የበረዶ መከመሪያዎች የተለያዩ ስም አሏቸው። የምርምር ጣቢያዎችን ማቋቋም የሀገሮቹ የፖለቲካ ስትራቴጂ ሆኖ ነበር። በአንድ ወቅት የብሪቲሽ፣ የቺሊና የአርጀንቲና የምርምር ቦታዎች እርስ በእርሳቸው በጣም ቅርብ ስለነበሩ ለሳይንሳዊ ምርምር ብቻ የተቋቋሙ እንዳልሆኑ በግልጽ ይታያል። እነዚህ ጣቢያዎች ስለ intelligence ተግባራት እየተዘጋጁ እንደነበር በግልጽ ይታወቃል። በእርግጥ የእነዚህ ሀገሮች የአንታርክቲክ የክልል ጥያቄ ይገባኛል ተደራራቢ ነው። ይህንን የአንታርክቲካ ካርታ ተመልከቱ።
ሰማያዊ ነጥቦቹ በአሁኑ ጊዜ የተለያዩ አገሮች መሰረት ወይም ቦታዎች ናቸው። በአንታርክቲካ ውስጥ ያሉ የምርምር ጣቢያዎች በኖርዌይ፣ በአውስትራሊያ፣ በፈረንሳይና በኒውዚላንድ የይገባኛል ጥያቄ አንታርክቲክ መሬት ላይ በግልጽ ሊካለል ይችላል። ግዛቶቻቸው እርስ በርስ አይደራረቡ። ነገር ግን በካርታው ላይ በግራ በኩል ተመልከቱ። በቺሊ፣ በብሪታንያ እና በአርጀንቲና የይገባኛል ጥያቄ የተያዘው መሬት እርስ በርሱ ሲደራረብ እንመለከታለን። የቺሊ የይገባኛል ጥያቄ የብሪታንያና የአርጀንቲና ይገባኛል ጥያቄዎችንም ያካትታል። እንደ አውሮፓውያን አቆጣጠር በ1950 የሶቪየት ህብረት መንግስት ለተቀረው ዓለም ማስታወቂያ ወጣ። ከሶቪየት ህብረት ፈቃድ ውጪ አንድ ሀገር የአንታርክቲካን ግዛት ከወሰደ ወይም አንታርክቲካን በተመለከተ በሶቪየት ተሳትፎ ውሳኔ ብታደርጉ ወየውላችሁ አይነት ዛቻ ቢጤ ሶቪየቶች እንዲህ ያለውን የይገባኛል ጥያቄ እንደማይቀበሉ ገለጹ። በዚህ ጊዜ በአሜሪካና በሩሲያ መካከል የቀዝቃዛው ጦርነት ተቀሰቀሰ። እናም ሰዎች ሁለቱ ሀገራት የጂኦፖለቲካ ፍላጎቶቻቸውን በአንታርክቲካ ላይ መጀመራቸውን ፈሩ። በዛን ወቅት እነዚህ ሀገሮች በተለያዩ የዓለም አካባቢዎች እርስ በርስ ይዋጉ ነበር። ነገር ግን አንታርክቲካ ላይ እንዲዋጉ የሚፈልግ ማንም አልነበረም። ግን ደስ የሚለው ነገር አልሆነም፣ አልተዋጉም። በ1958 የአሜሪካው ፕሬዝዳንት አይዘንሃወር አንታርክቲካ ሁልጊዜ ነፃና ሰላማዊ ቦታ እንድትሆን ለማድረግ ስምምነት እንዲደረግ ለቀሪዎቹ መንግስታት ማሳሰቢያ ሰጥተዋል። በዋሽንግተን October 15 1959 ጉባኤ ተካሂዷል። December 1 1959 የአንታርክቲክ ስምምነት ተፈረመ። በዚህ ስምምነት ውስጥ ሶስት ዋና ዋና ነጥቦች ነበሩ። አንደኛ፣ አንታርክቲካ ለሰላማዊ ዓላማ ብቻ ጥቅም ላይ ይውላል። ሁለተኛ፣ ሁሉም ሰው ሳይንሳዊ ምርምር ለማድረግ ነፃ ይሆናል። እናም ሶስተኛው የሳይንሳዊ ምልከታ ውጤቶችን መረጃ በነፃ ለሁሉም ይፋ ይሆናል የሚሉ ናቸው። መጀመሪያ ላይ ይህ ውል በ12 መንግስታት የተፈረመ ሲሆን ይህም በአንታርክቲካ ላይ የግዛት ይገባኛል ያላቸው ሁሉንም ሀገሮች ያካትታል። ነገር ግን በዚህ ስምምነት ውስጥ በጣም የሚደንቀው ነገር የእነዚህ ሀገሮች የይገባኛል ጥያቄ አለመሰረዙ ነው። ይህ ስምምነት እነዚያን የይገባኛል ጥያቄ ለጊዜው ነው ያገደው። ስለዚህ በግልጽ ከተነጋገርን በህጋዊ መንገድ አሁንም እንኳን እነዚህ ሀገሮች እነዚያን ግዛቶች የይገባኛል ጥያቄ ማቅረብ ሊቀጥሉ ይችላሉ ተብሏል። በእርግጥም ዛሬም የይገባኛል ጥያቄ እየጠየቁ ነው። ይህ የአንታርክቲካ የፖለቲካ ካርታ አሁንም በስራ ላይ ነው። አውስትራሊያ ትልቁን ድርሻ ትወስዳለች። አውስትራሊያ 42% አንታርክቲካን ይገባኛል ትላለች። ነገር ግን አሜሪካ የእነዚህን ሀገራት የይገባኛል ጥያቄ ውድቅ እንዳደረገች ልብ ማለት ያስፈልጋል። አሜሪካ ብቻ ሳትሆን አብዛኞቹ የዓለም ሀገራት እነዚህን የክልል ይገባኛል ጥያቄዎች አይቀበሉም። ይህ ብቻ አይደለም። እነዚህ ሰባት ሀገሮች አንታርክቲካ ግዛት ውስጥ ይገባሉ። አንዳቸው የሌላቸውን ጥያቄ አይገነዘቡም። ፈረንሳይ፣ አውስትራሊያ፣ ኒውዚላንድ እና ኖርዌይ አንዳቸው የሌላውን የይገባኛል ጥያቄ ይገነዘባሉ። ነገር ግን ዩናይትድ ኪንግደም፣ ቺሊ እና አርጀንቲና የአንዳቸውን የሌላኛውን ይገባኛል ጥያቄ አይገነዘቡም። ምክንያቱም ግዛቶቻቸው በካርታው ላይ እንደምትመለከቱት ስለሚደራረቡ። ዛሬ በአንታርክቲካ መሬት ስጡኝ የሚሉ አገሮች ተምሳሌታዊ የይገባኛል ጥያቄ ብቻ አላቸው። ይህ ውል ለጊዜው የይገባኛል ጥያቄዎችን አግዶ ነበር። ነገር ግን የስምምነት ማብቂያ ላይ እነዚህ የክልል የይገባኛል ጥያቄ አስፈላጊነት ይሆናሉ ማለት ነው። ለዚህ ነው እነዚህ ሰባት ሀገራት በአንታርክቲካ ላይ ያላቸውን የይገባኛል ጥያቄ የያዙት። ይህ ስምምነት እንደ አውሮፓውያን አቆጣጠር በ2048 ጊዜው ያበቃል። ይህ ስምምነት ይታደስ ወይም አይታደስ አብረን የምናየው ነገር ነው። ነገር ግን ይህንን ስምምነት ለምን ማደስ እንደሚያስፈልግ በዚህ ቪዲዮ ላይ እንነጋገር። ለእግዚአብሔር ምስጋና ይግባውና ደስ የሚለው ነገር በስምምነት ምክንያት በአሁኑ ጊዜ በአንታርክቲካ ውስጥ ምንም አይነት ጂኦፖለቲካዊ ውዝግብ የለም። በተቃራኒው የበለጠ ሳይንሳዊ ምርምር ነው ያለው። ይህም ሳይንቲስቶችን በእጅጉ ጠቅመዋል። የዓለም አቀፍ የሳይንስ ማህበራት ምክር ቤት በአንታርክቲካ ላይ ምርምር ለማድረግ ልዩ ኮሚቴ አቋቋመ። የተለያዩ ሀገሮች ሳይንቲስቶች አብረው እየተባበሩ በደቦ ሆነው ይሰራሉ እዚህ ቦታ ላይ። ለዚህም ነው በየዓመቱ ወደ 4500 የሚጠጉ ሳይንቲስቶች ስራቸውን ለመስራት ወደ አንታርክቲካ የሚሄዱት። ከተለያዩ ሀገራት በመጡ ሳይንቲስቶች መካከል ጠንካራ ትብብር ይታያል። ውድ ተመልካቾች፣ በዚህ ታሪክ ውስጥ ስለ ሀገራችን ኢትዮጵያ ሚና ማወቅ ግድ ይለናል። በ1959 የተፈረመው የአንታርክቲክ ውል ከ55ቱ ሀገራት አንዷ ኢትዮጵያ ነች። የስምምነቱ ዋና ዓላማዎች አንታርክቲካን ከወታደራዊ ኃይል ማላቀቅ፣ የሳይንሳዊ ምርምር መቆጣጠር፣ የምርምር ነፃን መጠበቅና የግዛት የይገባኛል ጥያቄዎችን ማስቆም ናቸው። በ1991 በስፔን ዋና ከተማ ማድሪድ ውስጥ ስለተፈረመው በአንታርክቲካ የማድሪድ ፕሮቶኮል በመባል የሚታወቀው የአካባቢ ጥበቃ ስምምነት ተፈረመ። በዚህ ውል መጨረሻ በአንታርክቲካ ቁፋሮና ማዕድን ማውጣት ላይ እገዳ ተጥሎ ነበር። አንታርክቲክ ውስጥ ቁፋሮና ማዕድን ማውጣት አይቻልም። ስለዚህ አንታርክቲክ የተጠበቀች ናት። ይህንን ማድረግ በጣም አስፈላጊ ነበር፣ ምክንያቱም ብዙ ሀገሮች የነዳጅ ዘይት በሚመጡበት ጊዜ ቆሻሻዎችን ይጥሉና አካባቢውን ይበክሉታል። ዘይት ፍለጋ በሚል ሽፋን በርካታ ቦታዎች ይወድሙ ነበር። እንደ አውሮፓውያን አቆጣጠር በ1992 በተደረገ ጥናት የ USA Geological Service ባለሙያዎች በአንታርክቲካ ስር 19 ቢሊዮን በርሜል ዘይት ማግኘት ይቻላል ብለዋል። በሩሲያ የሚገኙ የማዕድን ተመራማሪዎች በአንታርክቲካ ስር 500 ቢሊዮን በርሜል ዘይትና ጋዝ እንዳለ ተናግረዋል። ነገር ግን እስካሁን ድረስ በአንታርክቲካ የነዳጅ ዘይት ማውጣት አልተካሄደም። ሁለት ምክንያቶች አሉ። የማድሪድ ፕሮቶኮል ከእንደነዚህ አይነት ጉዳዮች የሚጠብቅ ስምምነት የመጀመሪያው ምክንያት ሲሆን፣ ሌላኛው ምክንያት ይህን ለማድረግ በጣም ውድ ነው። ነገር ግን ወደፊት በአየር ንብረት ለውጥ ምክንያት ስጋቱ የበለጠ ሊጨምር ይችላል። ይህ በረዶ በአየር ንብረት ለውጥ ምክንያት እየቀለጠ በመምጣቱ ወደ አንታርክቲካ ለመድረስ ቀላል እየሆነ መጥቷል። ከጊዜ በኋላ አዳዲስ ቴክኖሎጂዎች ይዘጋጃሉ። ምናልባት ውድ የሚለው ቃል ቃል ብቻ ሊሆን ይችላል። ከዚያም ነዳጅና ጋዝ ለማውጣት በኢኮኖሚ አዋጭ ይሆናል። ከላይ እንደገለጽኩት ይህ ስምምነት በ2048 ያበቃል። እነዚህ ሀገሮች ይህን ስምምነት ካሳደሱ ከዚያ በኋላ ምን ሊሆን ይችላል? ብዙ ሀገሮች በአንታርክቲካ አቅራቢያ በሚገኙ ውቅያኖስ ውስጥ አሳ በማጥመድ መበዝበዛቸውን ተያይዘውታል። ልክ እንደ ቻይና ማለት ነው። ቻይናም በቅርቡ አሳ ማጥመድና ቱሪዝምን በዚህ ቦታ አስፋፍታለች። እንደ እውነቱ ከሆነ እንደ አውሮፓውያን አቆጣጠር ከ2000 በኋላ ቻይና በአንታርክቲካ የምርመራ ጣቢያዋን ያቋቋመች ብቸኛ ሀገር ነች። ከቻይና ውጪ ሌላ ሀገር አዲስ የምርምር ጣቢያ ያቋቋመ የለም። በተጨማሪም በ2018 ባለው መረጃ መሰረት በርካታ የግል ጀልባዎች ሀብታም የግል ግለሰቦች ጭነው ወደ ዋናው አንታርክቲካ የሄዱና በህገ ወጥ መንገድ እዚያ ተፈጥሮን ይበዘበዙ እንደነበር ያሳያል። ብዙ ሀገሮች ስለ አንታርክቲካ ውቅያኖስ ይነጋገራሉ። እዚያ ምንም አይነት ከመጠን በላይ ማጥመድ እንዳይኖር ነገሮችን ለመቆጣጠር አዲስ ስምምነት ውስጥ መግባት አለባቸው። ማንም ሰው በህገ ወጥ መንገድ ወደ ውቅያኖስ እንዳይገባ ጥበቃ የሚደረግለት ቦታም ይሆናል። ከ2003 በኋላ የአንታርክቲክ ስምምነት ቋሚ መስሪያ ቤት በቦነስ አይረስ አርጀንቲና ነው። ይህንን ጉዳይ በጂኦፖለቲካ አስተሳሰብ ብናየው ዛሬ አንታርክቲካ አገር አይደለችም። ብዙ ሀገሮች ተባብረው ተደጋግፈው ስልጣንን በእኩልነት የተከፋፈሉባት የፖለቲካ ግዛት ናት። አንታርክቲካ ምንም አይነት የፖሊስ ኃይል፣ ሰራዊትና የህግ ስርዓት የላትም። የዚህ ስምምነት ክፍተት አሁንም እንኳ በዚህ ድክመት ምክንያት ሰዎች ሲበዘብዙት ይታያል። ለቱሪዝም ቱሪስቶች ወደ አንታርክቲካ ፖርት ሎክ ወደሚገኘው የብሪቲሽ ጣቢያ በመሄድ ፓስፖርታቸውን እዚያው ማህተም ማስመታት ይችላሉ። በቺሊና በአርጀንቲና ግዛቶች ውስጥ እንኳን ቱሪስቶች ፓስፖርታቸውን እዛው አንታርክቲካ ላይ ማስመታት ይችላሉ። ምን ይመስላችኋል ውድ ተመልካቾች? የአንታርክቲካ የወደፊት ዕጣ ፋንታ ምን መሆን አለበት ትላላችሁ? ነገሮች በጋራ መቀጠል አለባቸው ትላላችሁ? አገሮች የተባበሩ ማዕድን ማውጣት፣ ቁፋሮ መስራት አይፈቀድላቸውም። እንዲሁም ሰዎች ለሳይንሳዊ ምርምርና ቱሪዝም እንዲሄዱ ይፈቀድላቸዋል። እናንተ ምን ትላላችሁ? ሐሳባችሁን አስተያየት መስጫ ላይ አስቀምጡልኝ። እስከዚህ ድረስ ስለተከታተላችሁኝ እጅግ በጣም አመሰግናለሁ። እስከ ሳምንት፣ መልካም ሳምንት።